አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ባልናቸው ልዩ ልዩ መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የምጋብዛችሁ ሃናን ጣሃ ነኝ። ተከታተሉን። ትኩረት ሳውዲ አረቢያ በስቃይ ላሉ ወገኖቻችን። ድምፅ ለወገኖቼ በኡስታዝ በድሩ ሁሴን። የሚሰማው ሁሉ ልብ ይሰብራል። የ2 ቀን አራስ እንኳን ከግፉ መዳን አልቻለችም። የጅምላ እስርና እንግልቱ ተጠናክሮ ቀጥሏል። ህጻናትና ሴቶች የስቃይ ጩኸታቸውን እያሰሙ ነው። ክቡር አምባሳደር ሌንጮ ባቲ ኤምባሲ ምን እየሰራ ይሆን? የውጭ ጉዳይ ሚኒስትር ምን እየሰራ ይሆን? ጭንቅ ውስጥ ያላችሁ ወገኖቼ ሆይ አይዟችሁ፣ ይህ ሁሉ ፈተና ያልፋል። አምላካችሁን ተማጸኑ። ከመከራ በኋላ ፍስሐ አለ። ሐዘንን ደስታ ይከተለዋል፣ የማያልፍ የለምና ውስጣችሁ ተስፋ በመቁረጥ ስሜት አይታመስ። ወጀቡ ሲያልፍ አበርትቷችሁ ያልፋል። በቀጣይ መረጃችን የኢትዮጵያ የልዑካን ቡድን ከሳውዲ አረቢያ ውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ ጋር ዜጎች ወደ ሀገር በሚመለሱበት ሁኔታ ምክክር አደረገም። በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክተር ጀነራል ክቡር መስፍን ሸዋ የተመራው የኢትዮጵያ የልዑካን ቡድን በሳውዲ አረቢያ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ክቡር ሌንጮ ባቲ ጋር በመሆን ከሳውዲ አረቢያ ውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ሚኒስቴር ዴታ አምባሳደር ተሚሚ አልደውሰሪና ከሳውዲ አረቢያ የአገር ግዛት ሚኒስቴር ልዩ የደህንነት አማካሪ ጄኔራል ጀመአን አዛህራኒ በሳውዲ አረቢያ የሚኖሩ ኢትዮጵያውያን ዜጎች መብትና ደህንነት በሚከበርበትና ወደ ሀገር በሚመለሱ ዜጎች ዙሪያ ጥልቅ ውይይት በማድረግ ወደ ዝግጅት ገብተዋል። በዚህም መሰረት የሳውዲ አረቢያን የድንበር ደህንነት ስርዓት ጥሰው የገቡ፣ የሀገሪቱን የመኖሪያ ፍቃድና የስራ ፍቃድ ህግጋትን ተላልፈው የሚገኙ ዜጎች ሰብአዊ ክብራቸው ተጠብቆና በገዛ ፍቃዳቸው በተፋጠነ ሁኔታና በሁለቱ ሀገራት መንግስታት የጋራ ትብብር ወደ ሀገራቸው የመመለስ ሂደት በቅርብ ቀን የሚጀመር ይሆናል። የልዑካን ቡድኑ ከክቡር አምባሳደር ሌንጮ ባቲና በጂዳ የኢትዮጵያ ቆንስል ጀነራል አምባሳደር አብዱ ያሲን ጋር በጅዳ ሹሜሲ እስር ቤት ጉብኝት በማድረግ ታራሚዎችን ያሉበትን ሁኔታ በመመልከት፣ በማነጋገር፣ በማበረታታትና በቅርቡ ወደ አገር ቤት የሚመለሱ መሆናቸውን ገልጸውላቸዋል። በቀጣይ መረጃችን የአምባሳደር ዲና ሙፍቲ መግለጫ። በሳውዲ አረቢያ የሚገኙ ዜጎችን በ2 ሳምንት ውስጥ ሙሉ በሙሉ ወደ ሀገራቸው ለማስገባት የሚያስችል ኮሚቴ ተቋቁሞ ስራ ጀምሯል ተባለም። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ በወቅታዊ ጉዳዮች ዙሪያ ዛሬ ሐሙስ ጋዜጣዊ መግለጫ ሰጥተዋል። ቃል አቀባዩ እንዳሉት በሳውዲ የሚገኙ ዜጎች ጉዳይ በ2 ሳምንት ውስጥ ምላሽ ያገኛል። በሳውዲ አረቢያ በሚገኙ ዜጎች ላይ የሚደርሰውን እንግልትና ስቃይ ለማስቆምም የተለያዩ ባለድርሻ አካላት የተካተቱበት ግብረ ኃይል ተቋቁሞ ስራውን እንደጀመረ ገልጸዋል። ይህ ግብረ ኃይል በሳውዲ አረቢያ ያሉ ዜጎችን ሙሉ በሙሉ በቀጣዮቹ 2 ሳምንታት ወደ ሀገራቸው ይመልሳል ተብሎ እንደሚጠበቅም ቃል አቀባዩ አስታውቀዋል። ከቅርብ ጊዜያት ወዲህ በሳውዲ ያሉ ኢትዮጵያውያን ከፍተኛ እንግልትና እስር እየገጠማቸው መሆኑን ዜጎቹ በተደጋጋሚ መናገራቸው ይታወሳል። ባለፈው ሳምንት ዜጎቹ ያሉበትን ሁኔታ ለመመልከት የልዑካን ቡድን ወደ ሪያድ ማቅናቱንም የውጭ ጉዳይ ሚኒስቴር ማሳወቁ አይዘነጋም። ይህንንም ችግር በዘላቂነት ለመፍታት በቀጣዮቹ 15 ቀናት ዜጎቹን ሙሉ በሙሉ ወደ አዲስ አበባ የመመለስ ስራ እንደሚከናወን አምባሳደር ዲና ሙፍቲ ማሳወቃቸው ፋና ዘግቧል። በመጨረሻም ኢዜማ መግለጫ ሰጠም። ከኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ የተሰጠ መግለጫ።
የዴሞክራሲ ስርዓት ግንባታን መሰረት ለመጣል የሚጠይቀው መስዋዕትነት እጅግ ረጅምና መራር ነው። በተለይም እንደ አፍሪካ ውስጥ ባሉ በበርካታ ውስብስብ አሰራሮች በተተበተቡ አገሮች ውስጥ የፖለቲካ ምህዳሩ ጥበት፣ ከፍተኛ የስልጣን ጉጉትና የመሳሰሉት እንቅፋቶች የዴሞክራሲ ስርዓት ግንባታውን ቀይረው ይይዙታል። ድህነቱ፣ ኋላ ቀርነቱ፣ የዜጎች የፖለቲካ አረዳድ ወዘተ ችግሮቹን ይበልጥ ያባብሱታል። በተለይም በዘውግና በቋንቋ ላይ የተመሰረተው የሀገራችን የፖለቲካ ትርክት ላለፉት 30 ዓመታት ከአንድነት ይልቅ ልዩነቶቻችንን አግዝፎ በትውልዱ ላይ ቁርሾን ዘርቷል። ዛሬም ከዚህ የማንነት የፖለቲካ አዙሪት ለመላቀቅ አልቻልንም። ከዚህ የችግር አረንቋ ውስጥ ለመውጣት የዜግነት ፖለቲካው ብርቱ ዋጋ የሚያስከፍል ቢሆንም ነገም ብቸኛው አማራጭ መሆኑ ሊታመን ይገባል። ሀገራችን ኢትዮጵያ በታሪኳ በተለያዩ የመንግስት ቅርጽና የፖለቲካ ፍልስፍና በየጊዜው ስልጣን ላይ በወጡ ኃይሎች ስትመራ መቆየቷ ይታወቃል። ላለፉት 30 ዓመታት እስከ ስድስተኛው ዙር ምርጫ ድረስ በምርጫ ብቻ ስልጣን ለመያዝ የተሞከረው ሂደት ተስፋ ሰጪ ባይሆንም ዜጎች የምርጫ ተሳትፎ ማድረጋቸው አንድ ጥሩ እርምጃ ነው ሊባል ይችላል። ሰኔ 14 ቀን 2013 የተደረገው ስድስተኛው ሀገራዊ ምርጫ ሂደቱና ውጤቱ ሙሉ በሙሉ ለሕዝብ የተገለጸ ባይሆንም በብዙ ግልጽ ችግሮች እየታጀበ ነበር። ለዚህ ምርጫ ሰላማዊነትና የሀገሪቱን የነገን ቀጣይነት በምርጫ ለማረጋገጥ ዜጎች በምርጫው ላይ በንቃት እንዲሳተፉ ኢዜማ የበኩሉን ድርሻ በኃላፊነት ተወጥቷል የሚል የጸና እምነት አለን። ከምንም በላይ ለሀገር መረጋጋትና ለሕዝብ ሰላም ያለውን ቁርጠኝነትም በተግባር አስመስክሯል። በመሆኑም ለቀጣይ የኢዜማ መዋቅር አደረጃጀት ለፓርቲያችን ደጋፊዎች፣ አባላትና በየደረጃው ለሚገኙ አመራሮች የሚከተሉትን ማሳወቅ ይኖርብናል። አንደኛም፣ ሰኔ 14 ቀን 2013 የተደረገው የስድስተኛው አገራዊ ምርጫ የመጨረሻ ውጤት እስከሚገለጽ የምንጠብቅ ሲሆን ቅድመ ምርጫና በምርጫ ወቅት ኢዜማ በተወዳደረባቸው በርካታ የምርጫ ክልሎች ያጋጠሙትና በየሰዓቱ ለምርጫ ቦርድ ያሳወቅናቸው በርካታ ተግዳሮቶችን በአጽንኦት ተመልክቶ ውሳኔ የማይሰጥባቸው ከሆነ ጉዳዩን ወደ ፍትህ አካላት ይዘን የምንሄድበትን ሁኔታ ቀድመን ለሕዝብ የምናሳውቅ ይሆናል። ሁለተኛም፣ ኢዜማ የምርጫ 2013 አጠቃላይ የፓርቲውን የምርጫ እንቅስቃሴ የሚያስተባብር የምርጫ strategic management ኮሚቴ ከዓመት በፊት አዋቅሮ ሲንቀሳቀስ እንደነበረ ይታወቃል። ይህ ኮሚቴ አጠቃላይ የምርጫውን ሂደት በተመለከተ ከሚያዘጋጀው የግምገማ አጠቃላይ ሪፖርት በድርጅት በኩል በብሔራዊ ስራ አስፈጻሚ ኮሚቴ በተቋቋመ ቡድንና ከፓርቲው ውጪ በተመረጡ ገለልተኛ አካላት ከሚቀርበው ግምገማ ተነስተን አጠቃላይ ሁኔታውን ለኢትዮጵያ ሕዝብ እንገልጻለን። ሶስተኛም፣ እንደሚታወቀው የፖለቲካ ፓርቲ ሰላማዊ ትግል ቀጣይነት ያለውና ከምርጫ በኋላም ቢሆን ተጠናክሮ የሚቀጥል መሆኑ እሙን ነው። በዚህ ረገድ ኢዜማ ጊዜያዊ ፓርቲ ሳይሆን ገና ከመነሻው ከምርጫ ወረዳ ጀምሮ ሲዋቀር ሩቅ ተጓዥና ዘመን ተሻጋሪ ፓርቲ ሆኖ ነው። ከዚህ አንጻር በምርጫው ሂደት ያጋጠሙንን ተግዳሮቶች በሕግ አግባብ እየጠየቅን ከዚህ ምርጫ ማግስት ጀምሮ የድርጅቱን መዋቅር ይበልጥ በማጠናከር ወደ ስራ የገባን መሆኑን ለማሳወቅ እንወዳለን። አራተኛም፣ ኢዜማ በተቋቋመ በ2 ዓመታት ጊዜ ውስጥ ከየትኛውም ተፎካካሪ ፓርቲ በላቀ መልኩ በመላው አገሪቱ 455 የምርጫ ወረዳ መዋቅሮችን አደራጅቶ በጥንካሬ የተንቀሳቀሰና በምርጫ 2013 ገዢውን ፓርቲ በብርቱ የሞገተ ፓርቲ ነው። ህዝባዊ መሰረቱም ሰፊና ጠንካራ ነው። ከዚህ አንጻር የፓርቲው የወረዳ መዋቅሮች በምርጫ ሂደት የተገኘውን ውጤት፣ ልምድ፣ የሰው ኃይል፣ ልዩ ልዩ ግብአቶችና ወዘተ የመሳሰሉትን ፓርቲውን ይበልጥ ለማጠናከር መጠቀምና ድርጅቱን በጥንካሬ ለመምራት በየደረጃው የሚገኙ የፓርቲው አመራሮች፣ አባላትና ደጋፊዎች ከዚህ ምርጫ ማግስት ጀምሮ ብርቱ እንቅስቃሴ እንዲያደርጉና በቀጣይ ለሚያጋጥሙን ሀገራዊ ጉዳዮችና ሰላማዊ ለሆኑ የትግል እንቅስቃሴዎች ራሳችንን እንድናዘጋጅ የከበረ ጥሪ ማስተላለፍ እንሻለን።
ኢዜማ ላለፉት 2 ዓመታት በተለይም ከምርጫ መቃረብ ጋር ተያይዞ የኢትዮጵያ መፍትሄ ሰጪ ፖሊሲዎችን የነደፈ ማኒፌስቶ አዘጋጅቶ ለሕዝብ ያሳወቀም፣ የምርጫ ቅስቀሳዎችን በሰለጠነ መንገድ ያካሄደ፣ ማህበራዊ ፍትህ ለማስፈን መሰረቱን ዜግነት ላይ ያደረገ ፓርቲ መሆኑንና መላው የኢትዮጵያ ሕዝብም በእያንዳንዱ እንቅስቃሴ ላይ የራሱን ተሳትፎ እንዳደረገ እናምናለን። በመጨረሻም ነገም ኢትዮጵያ ሀገራችን ሉዓላዊ ግዛቷና የሕዝብን ደህንነት ተጠብቆ ለቀጣዩ ትውልድ የምናወርሳት ጠንካራ ሀገር እንድትሆን ኢዜማ ዘመን ተሻጋሪ ፓርቲ ሆኖ በጥንካሬ እንደሚቀጥል እየገለጽን፣ በፀሐይና በዝናብ ውስጥ ቀንና ሌሊት ተሰልፋችሁና በብርቱ ጫናና መዋከብ ውስጥ ሆናችሁ ድምጻችሁን ለኢዜማ የሰጣችሁትን ከልብ እያመሰገንን ያልመረጣችሁንንም ውሳኔያችሁን የምናከብር መሆኑን እንገልጻለን ይለናል ኢዜማ። ክቡራን አድማጮቻችን፣ ለሰዓቱ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደውል ምልክቷን መጫኖን አይርሱ።